ክህደት። ድርሰት አጋታ ክርስቲ፣ ትርጉም ጌታቸው መኮንን ሐሰን፣ ተራኪ ተስፋሁን ገብረ ጊዮርጊስ። ክፍል 9። ሂለሪ አውሮፕላን ማረፊያዎቹ በሚያስገርም ሁኔታ ተመሳሳይነት እንዳላቸው ካስተዋለች በኋላ ነገሩ አስደንቋት ለብቻዋ ታስብ ጀመር። አንድ እንግዳ የሆነ ነገርም እንደሚያስተሳስራቸው ተገነዘበች። ሁሉም አገልግሎት ለሚሰጡበት ከተማ ያላቸው ርቀት እኩል መሆኑንም ተገንዝባለች። ነገር ግን በአንድ አጋጣሚ እዚያ ቦታ የሚገኘው ማንኛውም ሰው በጣም ግራ በሚያጋባና በቃላት ለመግለጽ በሚያስቸግር ሁኔታም ያለበትን ቦታ እንደሚረሳውም አስተዋለች። አንድ ሰው በአውሮፕላን ከሎንዶን ወደ ማድሪድ፣ ወደ ሮም፣ ወደ ኢስታንቡል ከዚያም ወደ ካይሮና ወደ ፈለገበት ቦታ መብረርም ይችላል። ሆኖም ጉዞ በአየር ላይ ብቻ ከሆነ በካርታው ላይ ከሚታየው በላይ ከተማዎቹ ምን እንደሚመስሉ ለማየት ስለማይችል አያውቃቸውም። ከላይ ሆነው ሲያዩአቸው በልጅ የመጫወቻ ሳጥን የተሰሩ የጡብ ክምር ይመስሉ ነበር። ሂለሪም በታላቅ ስሜትና ቁጣ ዙሪያን ከቃኘች በኋላ እንዲህ አይነት ስሜት የሚፈጥር ከሆነ እዚህ ቦታ ማልዶ መምጣት ለምን አስፈለገ በማለት ታስብ ጀመር። ለግማሽ ሰዓት ወደ ማራኬሽ ለመሄድ የተነሳችው ወይዘሮ ካልቨን ቤከርም እዚያ ከመጡበት ጀምሮ ያለ ረፍት ብትለፈልፍም ማንም ልብ ያላት አልነበረም። ሂለሪም ብትሆን የምትመልስላት ለይስሙላ ነበር። ቤከር ግን ወዲያው አጠገቧ ተቀምጠው ከነበሩት ሁለት ወጣትና መልከ መልካም ወንዶች ጋር ወሬዋን ትሰልቀው ጀመር። ከነኛ ወጣቶች ውስጥ አንደኛው ፍልቅልቅ ያለና ከሰው ጋር ባንዴ ለመግባባት የሚቀላጠፍ ሲሆን ዜግነቱም አሜሪካዊ ነበር። ሌላኛው ግን ጭምት የዴንማርክ ወይም የኖርዌይ ተወላጅ ሆነም። ድምፁም ጎርናና ሲሆን ባነጋገሩ ኮራ ያለ ነው። የእንግሊዝኛ ቋንቋ ችሎታውም ምንም እንኳን በትክክል የተቀነባበረ አይነት ቢሆንም ጎተት ያደርገው ነበር። ይኸው አሜሪካዊ ወጣት የአገሩን ልጅ እዚያ ቦታ በማግኘቱ ከፍተኛ ደስታ ተሰማው። ወይዘሮ ቤከርም ሂለሪን ትታ ከሌሎች ጋር በመግጠሟ ስላስፈራትና በይሉንታም ስላሳቀቃት ቀስ ብላ በሰለጠነ ዘዴ ወደ ሂለሪ ዞር በማለት ሚስተር፣ ጓደኛዬን ወይዘሮ ቤተርቶንን ተዋውቁልኝ በማለት አዲሶቹን ጓደኞቿን ጠየቀች። አሜሪካዊውም አንድሪው ፔተርስ እባላለሁ፣ ጓደኞቼ ደግሞ አንዲ ይሉኛል ብሎ ሲጨርስ ጓደኛው ልጅ እግሩ ሰው ደግሞ ከተቀመጠበት በመነሳት ያለቅጥ ጎንበስ ካለ በኋላ ቶርኪል ኤሪክሰን እባላለሁ በማለት ራሱን አስተዋወቃት። ወይዘሮ ቤከርም ደስታ በተሞላበት መንፈስ እንግዲህ አሁን ተዋውቀናል አለች። በመቀጠልም ሁላችንም ወደ ማራኬሽ ነው የምንሄደው፣ እዚያ መሄዱ ለጓደኛዬ የመጀመሪያ ጊዜዋ ነው በማለትም ገለጻዋን እንደጀመረች እኔም የመጀመሪያዬ ነው አለ ኤሪክሰን።
ፔተርስም እኔም እንደዚሁ አለ። እንዲያ እያሉ በመወያየት ላይ ሳሉ የድምፅ ማጉያው ተከፍቶ አንድ ጆሮ የሚሰረስር ድምፅ በፈረንሳይኛ ቋንቋ ማስታወቂያውን አስተጋባም። በእርግጥ በማስታወቂያው የሚነገረው ነገር በጥራት አይሰማም። ሆኖም መንገደኞች ወደሚጓዙበት አውሮፕላን እንዲገቡ የሚጋብዝ የተለመደ ጥሪ መሆኑን ሁሉም ስለተረዱ ተዘገጃጁም። ከነ ወይዘሮ ቤከርና ሂለሪ በተጨማሪም ሌሎች አራት መንገደኞች ለመጓዝ አብረው ሲጠባበቁ ነበር። እነርሱም ፔተርስ፣ ኤሪክሰን፣ አንድ ቀጠን ያለ ፈረንሳይ ሰውና አንድ ፊታቸው የተኮሰታተረ መነኩሲት ነበሩም። የቀኑ አየር ሁኔታ ብራማና ፀሐያማ በመሆኑ ለበረራ በጣም አመቺም ነበር። ሂለሪ አውሮፕላን ውስጥ በተሰጣት መቀመጫ ላይ ወደ ኋላ ተለጥጣ በመቀመጥና ዓይኗን በከፊል በመክፈት የጉዞ ባልደረቦቿን አንድ ባንድ ታጠናቸው ጀመር። ያንን ለማድረግ የተገደደችው የባጤ ቋጡን እያሰበ የሚያስቸግራትን አይምሮዋን ሥራ ለመስጠት ስትልም ነበር። ከፊቷ የተቀመጠችው ወይዘሮ ቤከር ግራጫማ የጉዞ ልብሶችን ለብሳና በሰማያዊ ጸጉሯ ላይ ላባ የተሰካበት ትንሽ ባርኔጣ አጥልቃ ድግሷ የተዋጣላት እመቤት በመምሰል ተቀምጣ አንድ መጽሔት ታገላብጥ ነበር። አንድ ገጽ በገለጠችና አዲስ ነገር ባየች ቁጥርም ከፊቷ ተቀምጦ የነበረው አሜሪካዊ ወጣት ወደፊት ዘንበል እያለች ጀርባውን ነካ ነካ በማድረግ አካባቢውን ታሳየውና ታናግረው ጀመር። እርሱም በነካችው ቁጥር ያላንዳች መታከት ዞር እያለ ለምታሳየው ነገርና ለምታቀርብለት ሐሳብ ሞቅ ባለ መንፈስና ቀልድ በተላበሰ ፈገግታ ይመልስላት ነበር። ይህንም ሁኔታም ሂለሪ ትገነዘብ ስለነበር ስለ አሜሪካኖች ቅንነትና ከሰዎች ጋር በቀላሉ ጓደኝነት ለመፍጠር ያላቸውን ስሜት ታደንቅም ጀመር። በዚህ አጋጣሚ መኮሳተር ከሚወዱ እንግሊዛውያን መንገደኞች ጋር በጣም እንደሚለዩም አስተዋለች። ወይዘሪት ሄትሪንግተን እንግሊዛዊቷን ሴትዮ አስተውላ ከእንደዚህ አይነቶቹ ሰዎች ጋር በአጭር ጊዜ ውስጥ በምንም አይነት ለመግባባት እንደማትችልና ሌላው ቀርቶ ለአገሯ ክብርና ስም ስትል እንኳን እንደማይሆንላት ገመተች። እንደዚሁም ሁለተኛው ወጣት ሰውዬ በምንም አይነት እንደ አሜሪካዊው እንደማይሆን ተገነዘበች። ይኸው ወጣት የኖርዌጂያን ተወላጅ ሲሆን የተቀመጠውም ከእርሷ አልፎ ባለው መደዳ መቀመጫ ላይ ነበር። በአጋጣሚ በሐሳቧ ስትዋልል አይን ላይን ተጋጩም። እርሱም በትንሹ እጅ ከነሳት በኋላ ሲያነበው የነበረውን ያገባደደው መጽሔት እሷ ወዳለችበት መደዳ ተሻግሮ በመምጣት እንድታነብ አቀበላት። እርሷም ከምስጋና ጋር ተቀበለችው። ነገር ግን ቅኝቷ አልተገታላትም። ከኖርዌጃኑ ተወላጅ በስተጀርባ ቀጠን ያለው ፈረንሳዊ ደግሞ እግሩን ዘርግቶ ተቀምጦ አየች። እርሱም እንቅልፍ የወሰደው ይመስል ነበር። ሂለሪ ፊቷን በስተጀርባዋ ወዳለው መቀመጫ ዞረች። በዚህ ጊዜ እኒያ የተኮሳታተረ ፊት ያላቸው መነኮሲት ተቀምጠው ተመለከተቻቸው። እርሳቸውም ሂለሪን ድርቅ ባለ ሁኔታና በስሜተ ቢስ አመለካከት አፈጠጡባት። መነኩሴዋ ያላንዳች እንቅስቃሴ ሐውልት ይመስል እጃቸውን አጣጥፈው ተቀምጠው ይታዩ ነበር። ሂለሪ በሴትዮዋ ሁኔታ ለቀልድና ለጨዋታ የተዘጋጀ ትርኢት የምታይ መሰላት። ከሁኔታቸው የመካከለኛውን ዘመን ሴት የባህል ልብስ ለብሰው በ20ኛው ክፍለ ዘመን የአውሮፕላን መጓጓዣ በመቀመጥ ለእይታ የተዘጋጁም ይመስሉም ነበር። ሂለሪም ስድስት ሰዎች በማለት አሰበች። ከሰዎቹ ጋር ለጥቂት ሰዓታት አብረው የሚጓዙ ሲሆኑ ከዚያም በኋላ እያንዳንዳቸው የየራሳቸው ዓላማ ስላላቸው ይለያያሉ። በተለያየ አቅጣጫ ስለሚሄዱም ምናልባት ዕድሜ ልካቸውን የሚገናኙም አልመሰላትም። በአንድ ወቅት ተመሳሳይ ሁኔታ የነበራቸው የስድስት ሰዎችን ታሪክ የሚተርክ ልቦለድ አንብባ እንደነበር ትዝ አላት። በእርሷ ግምት ፈረንሳዩ ሰውዬ በዓመት እረፍት ላይ መሆን ያለበት በጣም የደከመውና የሰለቸው ይመስል ነበር። አሜሪካዊው በአንድ የትምህርት አይነት የሚሰለጥን የዩኒቨርሲቲ ተማሪ ሲመስል፣ ኤሪክሰን ምናልባት አንድ አዲስ ሥራ ውስጥ ለመግባት የሚጓዝ ይመስላል። መነኮሲቷ ግን ያላንዳች ጥርጣሬ ወደ ደብራቸው ከብጤዎቻቸው ጋር ለመቀላቀል እየተጓዙ ነበር። በመጨረሻም ሂለሪ አይኗን ጨፈነች። የጉዞ ባልደረቦቿን ረሳች። ቀደም ባለው ምሽት ላይ የተሰጣትን መመሪያም ማውጠንጠን ጀመረች። አንዳንዱም ትዕዛዝ ግራ ተጋብታ ስለነበር በድጋሚ በሐሳቧ ትዕዛዙን ታውጣና ታውርድ ጀመር። የእርሷ ወደ እንግሊዝ አገር መመለስ የእብደት ይመስላል። ድንገትስ እውነተኛዋ ኦላይቭ ቤተርቶን አለመሆኗን ነቅተው ያልሆነ መልእክት አስተላልፈውላት እንደሆነስ? በነገሩ ረፍተ ቢስ ስለሆነች አስሬ ታዛጋም ጀመር። በሐሳቧም እንግዲህ አሁን በማድረግ ላይ ካለሁት በላይ ምንም ማድረግ አልችልም። ከተሳሳትኩም ምንም ማድረግ አልችልም። ያው ተሳሳትኩ ማለት ነው። ለማንኛውም እስካሁን በማድረግ ላይ ያለሁት የተቻለኝን ያህል ነው ትል ጀመር። ትንሽ ቆየት ብላም አንድ ነገር ትዝ አላት። ያም ሄንሪ ሎሪዮ ሞሮኮ ውስጥ በቅርብ ክትትል እንደሚደረግባት አውቃ መደነቅ እንደሌለባት የነገራት ነገር ነበር። ይህ ጥርጣሬን ሆን ብሎ ለማጨናገፍ የተደረገ ዘዴ ይሆን በማለት አሰበች። ሳይታሰብ ወይዘሮ ቤተርቶን ወደ ኢንግላንድ ከተመለሰች በኋላ እንደ ባለቤቷ ከሞሮኮ ትጠፋለች ተብሎ የተገመተው ይከሽፍና በእሷ ላይ የተመሰረተው ጥርጣሬ ተወግዶ ነፃ መንገደኛ እንድትሆን ያደርጋታል። ወደ እንግሊዝ ሀገርም በፈረንሳይ አየር መንገድ በፓሪስ በኩል አድርጋ ትሄዳለች። ከፓሪስ ወዲያስ? አሁን ፓሪስ ውስጥ ሳይሆን አይቀርም። ፓሪስ ውስጥ እኮ ቶም ቤተርቶን የተሰወረበት ቦታ ነው። ከዚያ የእርሱን መሰወር ለማደራጀት ይቀላቸው ይሆናል። ድንገትም እንደሚገመተው ሁሉ ቶም ቤተርቶን ፓሪስን ፈጽሞ አልለቀቀ ይሆናል ምናልባት እያለች ሂለሪ ትርፍ የሌለው ሐሳብ በማውጠንጠን ላይ እንዳለች እንቅልፍ ጭልጥ አድርጎ ወሰዳት። ትንሽ ቆይታም ነቃችና በእጇ የያዘችውን መጽሔት ያላንዳች ስሜትና ግንዛቤ አልፎ አልፎ ትመለከተው ጀመር። ከእንቅልፏ አልፎላት በመስኮት በኩል ወደ ውጪ ስትመለከት የነበረችበት አውሮፕላን በታላቅ ፍጥነት ወደ ታች እየወረደ ዙሪያውን ማንዣበብ ጀመረ። ሰዓቷን ስትመለከተው ግን አውሮፕላኑ ይደርሳል ከተባለበት ሰዓት በፊት እንደደረሰች ተገነዘበች። የሆነ ሆኖ በመስኮት ስታስተውል አንድም የአውሮፕላን ማረፊያ የሚባል ልትመለከት አልቻለችም ነበር። ከትንሽ ጊዜ በኋላ በጣም ረቂቅ የሆነ ግንዛቤ ራሷን መታት። ቀጭኑን ፈረንሳዊ ከነበረበት እያዛጋ ተነሳም። እጁን ለማፍታታት ወዲያና ወዲህ ከዘረጋቸው በኋላ ለእርሷ ጆሮ እንግዳ የሆነ ንግግር በፈረንሳይኛ ይናገር ጀመር። ኤሪክሰን ደግሞ ወደፊት ዘንበል በማለት የሚቀጥለውን ጥያቄ አቀረበላት። እዚህ ድረስ ሆን ብሎ ያመጡን ይመስላል። ለመሆኑ ምንድነው ምክንያቱ? ወይዘሮ ካልቨን ቤከር መቀመጫዋን በመደገፍ ራሷን በስምምነት እያነቃነቀች ዞረች። ሂለሪም ማረፋችን ነው መሰል አለች። አውሮፕላኑ ቀስ በቀስ ዙሪያውን እየሄደ ዝቅ ማለት ጀመረ። ከስራቸው ይታይ የነበረው ሀገር እልም ያለ በረሃ ነው። አንድም ከተማ ወይም መንደር አይታይም።
አውሮፕላኑ እግሩን ከመሬት ጋር እያፋተገ ከወረደ በኋላ ለጥቂት ርቀት ተሽከርክሮ ቆመ። አወራረዱ ጥሩ አልነበረም። እንዲያውም ያረፈበት ቦታ ፈጽሞ አይታወቅም ነበር። ሂለሪም በሐሳቧ እዚህ ያሳረፉት ድንገት የአውሮፕላኑ ሞተር አንድ ነገር ሆኖ ይሆን ወይስ ነዳጅ ጨርሰው በማለት ስታሰላስል ጠቆርቆር ያለ ቆዳ ያለው የአውሮፕላኑ አብራሪ ፊት ለፊታቸው ባለው በር ከፍቶ ወደ አውሮፕላኑ የውስጥ ክፍል መጣም። ትንሽ እንድትታገሱ እንጠይቃለን፣ ከጥቂት ጊዜ በኋላ ትወጣላችሁ በማለት ለመንገደኞቹ አስታወቀም። ከዚያም ዋናው በር ከከፈተ በኋላ አጠር ያለች መሰላል ወደ ታች ለቀቀ። ቀጥሎም አንድ ባንድ እንዲወርዱለት ሰልፍ በማስያዝ ያስተናግድ ጀመር። መንገደኞቹም ከአውሮፕላኑ ከወረዱ በኋላ አንድ ላይ ተሰባስበው በመቆም ካጋጠማቸው ቀዝቃዛ አየር ይንቀጠቀጡም ጀመር። ከአካባቢው ራቅ ብለው ከሚታዩ ተራራዎች የሚነፍሰው ዝግ ያለው ነፋስ ደግሞ ብርዳማ ባህሪ ያለው። ሂለሪ ወዲያው ጋራዎቹ በበረዶ እንደተሸፈኑ አስተዋለች። አየሩ በጣም ቀዝቃዛ ቢሆንም ንጹህ እንደነበር ያስታውቃል። አውሮፕላን አብራሪውም ወረደም። ከዚያም በፈረንሳይኛ ቋንቋ ለቡድኑ የሚከተለውን ተናገረ። ሁላችሁም እዚህ ናችሁ አይደለም? ይቅርታችሁ፣ ምናልባት ትንሽ መጠበቅ ሳይኖርባችሁ አይቀርም። አረ እንደፈራሁት አይደለም፣ እየመጣ ነው አላቸው። እንደዚያም እያለ ርቀት ወዳለው አንድ ነጥብ አመለከተ። ያም ነጥብ በተጠጋችው ቁጥር እያደገ መጣ። ሂለሪም በተደናገጠ ድምፅ እዚህ ድረስ ለምን መጣን ታዲያ? ጉዳዩ ምንድን ነው? እዚህስ ምን ያህል ያቆዩናል? በማለት ጠየቀች። የፈረንሳዩ መንገደኛም መልስ ለመስጠት ያክል ያው አንድ station wagon እየመጣች ነው። ጉዟችንን የምንቀጥለው በዚች ይመስለኛል አለ። ሞተሩ ተበላሽቶ ይሆን እንዴ በማለት ሂለሪ ጠየቀች። አንዲ ፒተርስ ፈገግታ አሳያት። አረ የለም፣ የተበላሸ አይመስለኝም። በእኔ ግምት ሞተሩ ጤነኛ ይመስለኛል። ግን አንድ ነገር ማደራጀት ፈልገው ይሆናል። ይህ የማያጠራጥር ነው። ሂለሪም ግራ ተጋብታ ማፍጠጥ ጀመረች። ወይዘሮ ካልቨን ቤከር ደግሞ አጉተመተመች። ወይኔ እዚህ መቆም እንዴት ይበርዳል! እባካችሁ የዚህ አየር ጸባይ መጥፎነት የሚታወቀው ከዚህ ሳይሆን አይቀርም። ቀኑ ፀሐያማ መስሎ ወደ ፀሐይ መጥለቂያ እንኳን ሲሄድ እንኳን ይበርዳል። ሂለሪ የአውሮፕላን አብራሪው ውስጥ ውስጡን ሲያኩተመትም ተመለከተች። እርሷም ይህን እኮ በሐሳቡ ሁልጊዜ የማይዋጥልኝ ማርፈድ አጋጠመኝ ይል ይሆናል እያለች ታስብ ጀመር። በአደገኛ ፍጥነት አውቶሞቢሏ እነሱ ወዳሉባት ከተፍ አለች። የበርበሩ ሹፌር የመኪናዋን ፍሬን ሲጢጥ አድርጎ ተጠጋቸው። ከዚያም ፊታቸው አቆመ። ከመኪናዋ እንደወጣም ከአውሮፕላን ነጂው ጋር ቁጣ በተሞላበት ውይይት ተጠመደ። ሂለሪን በይበልጥ ያስደነቃት ነገር ግን ወይዘሮ ቤከር በእነሱ ግጭት ውስጥ ጣልቃ በመግባት በፈረንሳይኛ ቋንቋ መሳተፏ ነበር። ጊዜያችንን ባታባክኑብን ጥሩ ነው ካለቻቸው በኋላ እዚህ ቆሞ መነታረኩ ምን ይበጃል? ከዚህ በኋላ በአስቸኳይ ለመሄድ እንፈልጋለን አለቻቸው። ሾፌሩ ትከሻውን እየናጠ ወደ አውቶሞቢሏ በመመለስ የኋለኛውን አንድ ወገን አላቆ ከፈተም። ከውስጥም አንድ ትልቅ የማሸጊያ ሳጥን ተቀምጦ ነበር። እዚያ ያሉት ሁሉም እጃቸውን በመላክ መሬት ላይ አወረዱት። ከሰዎቹ አያያዝ ከባድ ይመስላል። ወይዘሮ ካልቨን ቤከር እጇን በሂለሪ እጅ ላይ ጣል በማድረግ በማስጠንቀቅ መልክ ይህን ባንመለከት ጥሩ ነው፣ ጥሩ ትርኢት አይመስለኝም አለቻት። በዚያን ወቅትም ሰውየው የሳጥኑን ክዳን ከፈተው። ወይዘሮ ቤከር ሂለሪን ይዛት ወደ ሌላኛው የመኪና ጎን ሄደች። ፈረንሳዩና ፒተርስም ተከተሏቸው።
ፈረንሳዩ በራሱ ቋንቋ እዚህ ሆነው የሚያቀነባብሩት ነገር ለመሆኑ ምንድን ነው በማለት ጠየቀም። ወይዘሮ ቤከርም ቀበል አድርጋ ለመሆኑ አንተ ዶክተር ባሮን አይደለህምን? በማለት ጠየቀችው። ፈረንሳዩም ራሱን ዝቅ አደረገም። ስለተገናኘን ደስተኛ ነኝ በማለት ወይዘሮ ቤከር ተዋወቀችው። እጇንም ዘረጋችለት። ሁኔታዋም የአንድ ድግስ አስተናጋጅ ጸባይ ነበረው። ሂለሪም በተደናገጠ አነጋገር ምንድነው ያ ሳጥን የያዘው? ለምንስ እሱን ማየት አጸያፊ ነው አልሽኝ? የምትይው እኮ አልገባኝም በማለት ጨቀጨቀቻት። በዚያን ወቅት አንዲ ፒተርስ ትኩር ብሎ ተመለከታት። ሂለሪም በሐሳቧ በጣም የሚስብ ገጽታ አለው አለች። እርሱም ከሁሉም የሚተማመኑበትና አንድ ስውር ነገር አለ በማለት ያውጠነጥን ነበር። ፒተርስም የአውሮፕላን ነጂው ነግሮኛል፣ ከውስጥ ያለውን አውቄዋለሁ። እርግጥ ትዕይንቱ የሚሰቀጥጥ ነው። ማወቁ ግን አስፈላጊ ይመስለኛል። ጥያቄሽን ተቀብዬዋለሁ። ከውስጡ ያሉት በርካታ የሰው በድኖች ናቸው በማለት አስረዳት። የሰው በድኖች አልከኝ? በማለት አፈጠጠችበት። አይ ወንጀል ተፈጽሞባቸው የተገደሉ እኮ አይደሉም። እነርሱ የተገኙት ሕጋዊ በሆነ መንገድ ነው። የሚፈለጉት ለሳይንሳዊ ምርምር ነው በማለት አረጋገጠላት። ምንም አልገባኝም በማለት ሂለሪ ከማፍጠጥ አልተቆጠበችም ነበር። አየሽ ወይዘሮ ቤተርቶን፣ ይህኛው እኮ የጉዟችን መጨረሻ ነው። አንድ ወጥ ጉዞ ይልሻል ይሄ ነው አላት። የጉዟችን መጨረሻ መጨረሻ ነው የምትለኝ? በማለት መደነቋን ገለጸችለት። አዎን፣ እንግዲህ እነርሱ አውሮፕላን ውስጥ ቡድኖቹን አመቻችተው ያኖሯቸዋል። ከዚያም አውሮፕላን ነጂው ነገሮችን እንደሚሆን ያደርጋል። እኛም በአውቶሞቢሉ ጉዟችንን ስንጀምር ከሩቅ እሳት ከአየር ላይ ሲንቦገቦግ እናያለን። ከዚህ በኋላ አንድ አውሮፕላን አደጋ ወድቆበት እንደሚሆን ሁሉም እሳት እየተንቀለቀለ አውሮፕላኑ መሬት ላይ ሲከሰከስ ይታያል። ከዚያም አንድ ሰው አይተርፍም በማለት አስረዳት። ነገር ግን ይሄ ሁሉ ለምንድን ነው? ምን አይነት የሚያስደንቅ ጉድ ነው አለችው። አሃ ነውና የሚል መልስ ዶክተር ባሮን ሰጠም። አንቺስ ስታስቢው መሆን ያለበት አይደለም እንዴ? መቼም ወዴት መጓዝ እንዳለብን ሳታውቂ አትቀሪም በማለት እቅጩን ነገራት። ወይዘሮ ቤከር ደስተኛ በመምሰል ከተጠጋቻቸው በኋላ በደንብ ታውቃለች እንጂ ሆኖም የዚህን ያክል ይፈጥናል ብላ አልገመተችም ይሆናል በማለት ሂለሪን አገዘቻት። ሂለሪም ትንሽ ከተሸማቀቀች በኋላ ታዲያ ሁላችንን ነን ማለት ነው በማለት ዙሪያዋን ተመለከተች። ባይገርምሽ የጉዞ ባልደረቦች ሆነናል በማለት ለስለስ ባለ ድምፅ ፒተርስ መለሰላት። ወጣቱ የኖርዌጂያን ተወላጅም ለማረጋገጥ ራሱን ነቀነቀላት። ከዚያም የሚያስደንቅ ከፍተኛ ስሜት አዎ እርግጥ ነው የጉዞ ባልደረቦችሽ ነን በማለት አንባረቀ። አውሮፕላን አብራሪው ወዳሉበት መጣ። ጉዟችሁ በተቻለ መጠን በአስቸኳይ ትቀጥላላችሁ። ብዙ ነገሮች መፈጸም ስለነበረባቸው ከፕሮግራማችን ዘግይተናል በማለት አባበላቸው። ሂለሪ ከተፈጠረባት ሁኔታ ጋር መለማመዱን ተያያዘችው። ሰውነቷንም ጭምድድ አደረጋት። ሳይታወቃት በእጇ ጉሮሯን ደባበሰችው። የአንገት ጌጥ ማፈኛዋንም በእጇ ባደረገችው ከፍተኛ እንቅስቃሴ ተበጠሰባትና ፈርጦቹ መንጠባጠብ ጀመሩ። የቻለችውን ያክል ፈርጥ ከለቃቀመች በኋላም ከኪሷ ውስጥ ጨመረቻቸው። ሁሉም ተጓዦች መኪናው ላይ ተሳፈሩም። ሂለሪ ከአንድ አግዳሚ ወንበር ላይ ስትቀመጥ፣ ፒተርስ በአንደኛው ጎኗ ወይዘሮ ቤከር ደግሞ በሌላኛው ጎኗ ተጠባብቀው ተቀመጡም። ሂለሪም ወደ አሜሪካዊቷ ዞር በማለት ለካስ አገናኝ መኮንኗ አንቺ ኖረሻል ወይዘሮ ቤከር በማለት ቤከርን ጠየቀቻት። ልክ ነሽ፣ ነጥቡን አግኝተሽዋል። እኔም ብቁነቴን ራሴው በራሴ አምንበታለሁ። ማንም በአንዲት አሜሪካዊት መጓጓዝ የሚደነቅ ሰው ስለሌለ ቀለበት ውስጥ ልገባ አልችልም በማለት አረጋገጠችላት። ሴትዮ ስታነጋግራት ፈገግታ አይነጠላትም ነበር። የፈገግታው ሁኔታ ግን ቀደም ሲል ከነበረው አሁን በጣም የተለየ መሆኑ ለሂለሪ ተሰምቷታል። በሴትዮዋ ላይ ታየው የነበረው ያ መሰረተ ቢስ ርህራሄ አሁን እልም ብሎ ጠፍቷል። በእውነት ሴትዮዋ እንከን የለሽና የተዋጣላት የሥራ ቅልጥፍና ያላት መሆኗን ተገነዘበች። በጋዜጦች ርዕስ አንቀጽ ላይ ለአንባቢዎች ከፍተኛ ስሜት መስጠቱ አይቀርም በማለት ወይዘሮ ቤከር በተለየ እርካታ ትስቅ ጀመር። መቼም አንቺን ማለት የኔ እመቤትን መጥፎ ዕድል የተጠናወተች ሰው ናት ብለው ሳይገምቱሽ አይቀሩም። ይኸውም በመጀመሪያ ከካዛብላንካ የአውሮፕላን አደጋ ለጥቂት ተረፍሽ፣ ከዚያም በቀጣዩ አደጋና ጥፋት ከመሞት ተረፍሽ አለቻት። ያንን ሰው ሰራሽ የአውሮፕላን አደጋ በማስታወስ ሂለሪ የዕቅዱን መሳካት በድንጋጤ አጤነችው። እነኚህ ሌሎቹ ለመሆኑ ራሳቸው እንዳስቀመጡት ናቸውን? በማለት አኩተመተመች። እንዴታ ዶክተር ባሮን የባክቴሪዮሎጂ ሳይንቲስት እንደሆነ እርግጠኛ ነኝ። ሚስተር ኤሪክሰን ደግሞ ወደር የለሽ ወጣት የፊዚክስ ጠቢብ ነው። ፒተርስ ደግሞ የምርምር ቀማሚ ሲሆን ወይዘሪት ኒድን ደግሞ እንደምትመስለው መነኮሲት ሳትሆን endocrinologist ናት። እኔ ደግሞ አንቺ እንዳልሽው አገናኝ መኮንን ነኝ፣ ብቸኛም ነኝ። ከዚህ ሳይንሳዊ ቡድን ጋር አልጠቃለልም በማለት እየሳቀች ጠቅላላ ሁኔታዎችን አስረዳቻት። ያቺ ያየሻት ሄትሪንግተን ግን ምንም እድል የላትም አለቻት። ወይዘሪት ሄትሪንግተን እንደዚያ ናት? እንደዚያ ብላ ገና ሳትጨርስ ወይዘሮ ቤከር በንቀት ራሷን ነቀነቀችላት። ለማወቅ ከፈለግሽ እንድትከታተልሽ የተመደበችው እሷ ነበረች። ከካዛብላንካ ስራውን ከሌላ ሰው ተቀብላ መከታተል የነበረባት እርሷ ነበረች አለቻት። ሂለሪም እኔ እንኳን በማወቅም ሆነ ባለማወቅ አብራኝ እንድትመጣ ጠይቂያት ነበር፣ ነገር ግን አልመጣችም አለቻት። ያ እንኳን አይሆንም ነበር። እርሷ የቀረችው ሆን ተብሎ ነው። አንድ ጊዜ እዚያ ከደረሱ በኋላ ወደ ማራኬሽ መመለስ ልብ ለሚለው ሰው ግራ የሚያጋባ ነው። ማራኬሽ ስትደርሺም መምጣትሽን በቴሌግራም ስለምታስታውቅ እዛ ስትደርሺ አንዱ ይቀበልሻል። ታዲያ ይህ ጥሩ መሳቂያ አይመስልሽም? እስቲ እዚያ ተመልከች፣ ያቻት ወደ ላይ ወጣች በማለት አመለከተቻት። ጭው ያለውን በረሃ በማቋረጥ በመኪናው መጓዝ ጀመሩ። ሂለሪም እንደምንም ተስባ በትንሿ መስኮት ወደ ውጪ ለማየት ባደረገችው ጥረት ከፍተኛ የእሳት ነበልባል ከበስተጀርባቸውና ትተውት በሄዱት ቦታ ላይ ሲንቀለቀል ተመለከተች። ከዚያም ቀጥሎ መጠነኛ የሆነ ፍንዳታ ሲፈነዳ ሰማች። ፒተርስ ራሱን ወደ ኋላ ጣል በማድረግ አይ የሚያሳዝን ነው። 6 የማራኬሽ መንገደኞችን ይዛ ስትሄድ አንድ አውሮፕላን ተከሰከሰች በማለት አፌዘም። ሂለሪም በጣም ዝቅተኛ በሆነ ድምፅ በጣም ያስፈራል አለች። ክፍል 10 ይቀጥላል።